ተመልካቾቻችን፣ አሁን የደረሰን ወቅታዊ መረጃ አለ። የብልጽግና ፓርቲ ከፍተኛ አመራሩ ዶክተር አብርሃም በላይ ማምሻውን የጽሁፍ መግለጫ ሰጥተዋል። ህዝባዊነትና ዴሞክራሲያዊነት ከማያውቀው የህወሀት ገዢ መደብ የተጎሰመው የሁከትና ብጥብጥ አቋቁሙኝ ነጋሪት መግለጫ ሰምና ወርቅ በሚል ርዕስ ነው ዶክተር አብርሃም በላይ መግለጫውን ያወጡት። የህወሀት ጥገኛ ገዢ መደብ የሰሞኑ መግለጫ ሰሙ በህዝባዊነት፣ ህጋዊነት፣ ሰላማዊነት፣ የዴሞክራሲያዊነትና የሀገራዊ አንድነት የተለበጠ አሳዛኝ ቅቤ አንጓችነት ባዶ ጩኸት ነው። ወርቁ ደግሞ በሴረኝነት፣ በቡድንተኝነት፣ በሀገር ጠልነትና በኢዴሞክራሲያዊነት ሁሉን ፍጥረት በሚያስማማ ህዝባዊ ቅቡልነት እጦት የተንሳፈፈን ኃይል በማንኛውም ኢሰላማዊ መንገድ በመጠቀም የመተንፈሻ ድጋፍ በመስጠት ለመመለስ ያለመ የስሌት ችግር የሚስተዋልበት ኢሞራላዊ የሁከት አታሞ ነው ብለውታል።
የህወሀት የጥገኛ ገዢ መደብና ከተለያዩ የመንግስት መዋቅሮች የተሰባሰቡ የኩርፊያ አድመኞች በቀድሞ የኢህአዴግ አወቃቀር በተለያዩ ጊዜያት በተደረጉ ግምገማዎች የስርዓትና የሀገር አደጋዎችን በመለየት ለማስወገድ በተዘጋጁ መድረኮች ሲናዘዙ ቆይተዋል ያሉት ዶክተር አብርሃም፣ እንደ ኮሮና ቫይረስ ባሉ በማያከራክሩ ዓለማዊ፣ ሀገራዊና ክልላዊ ሁኔታዎች ውስጥም ሆነን ጭምር ግላዊ ፍላጎቶቻችንን ህዝብ ላይ ለመጫን እየተሄደበት ያለው አቅጣጫና ርቀት አሁንም አነጋጋሪና ዳግም የስህተት ታሪክ ሐውልትና ማፈሪያ እንደሚሆንም ከወዲሁ መገመት ይቻላል ብለዋል በመግለጫቸው።
ይህ ለእኔ፣ ስለ እኔ እና የኔ ብቻ የሆነ የገዢ መደብ በህዝባዊነት፣ በዴሞክራሲያዊነትና በቀናኢ የኢትዮጵያዊ አንድነትም የማያምን መሆኑን አንዳንድ አባላቱ በድፍረት ባለፉት 2 ዓመታት በቀረቡበት ሚዲያዎች ሁሉ ለህዝብና ህዝባዊነት ያላቸውን ቅጥ ያጣ ንቀት በገዛ አፋቸው ያለ ህፍረት መስክረዋልም ነው ያሉት። አስተዋይና አርቆ አሳቢ የሆንከው መላው የሀገራችን ህዝብ ሆይ፣ በዴሞክራሲ ስም እየማለና እየተገዘተ ዴሞክራሲ ማዕከላዊነት በሚል ማሞኛ ፈሊጥ ለዓመታት ራስን በራስ ለማስተዳደርና ለሀቀኛ ዴሞክራሲያዊ ስርዓት ማበብና መበልጸግ እንቅፋት ሆኖ በምስለኔዎች የሞግዚትነት አሰራር የሀገራችንን የፖለቲካ እድገት አቀጭጮ በመጠላለፍ ሴራና በመከፋፈል ላይ የተመሰረተውን ይህንን የገዢ መደብ የጥፋት ሀሳብ በጥብቅ በማውገዝ ሰላምና አንድነትህን በንቃት በመጠበቅ እንድትታገለው ታሪካዊ ጥሪ ይድረስ ብለዋል አመራሩ።
ለመላው የትግራይ ህዝብ፣ አርሶ አደሩ፣ የመንግስትና የግል ሰራተኞች፣ ምሁራን፣ ነጋዴዎች፣ ነባር ታጋዮችና ለፍትህና ለነጻነት አካላቸውን ያጎደሉ ሀቀኛ የህዝብ ልጆች፣ ወጣቶችም እንዲሁ መልእክት አስተላልፈዋል። በሀገረ ኢትዮጵያ ህብረ ብሔራዊ አንድነት የምስረታ የትግራይ ህዝብ ያለውን ጉልህ ታሪክና ጀግንነት ከካዱና ካሳነሱ፣ ህዝባዊ የልማት ተጠቃሚነትን በቡድናዊ ጥቅም ለውጠው በገዛ መሬትህና ሀገርህ ለዘመናዊ ባርነት የሸጡህን፣ በኢትዮጵያዊ አንድነት የማትደራደረውና ከሌሎች ኢትዮጵያውያን ወገኖች ጋር በሰላምና በመተሳሰብ ለዘመናት መኖርህ እንቅልፍ ከነሳቸው፣ ሌት ተቀን ከሚያሴሩብህ፣ ለዓመታት በስልጣን ዘመናቸው በከተማ ሲንደላቀቁ በመላው የትግራይ ገጠሮችና ከተሞች የንጹህ ውሃ እጦት ሮሮህን ለመስማትና ለመመለስ ጆሮ ዳባ ልበስ ካሉ፣ ከምንም በላይ የጥይት ባሩድ ለሰለቸ የጦርነት ኪሳራውን በተግባር በማወቅህ አጥብቀህ ሰላም ናፋቂና ፈላጊ መሆንህ የጎረበጣቸው እነዚህ የገዢ መደብ አለቆች ጠንቀኝነታቸውንና ተዘርዝሮ የማያልቀውን ጥፋታቸውን በጊዜው በመገንዘብ ከመላው የኢትዮጵያ ህዝብ ጋር ሆነ በድጋሚ እምቢተኝነትህን እንድታሳይና በሰላማዊ መንገድ ታግለህ ታሪክህን በድምቀት እንድታድስ ልዩ ጥሪ እናቀርብልሃለን ብለዋል በመግለጫቸው።
ለህጋዊ፣ ለሰላማዊና ለአስተዋይ የኢትዮጵያ የፖለቲካ ኃይሎች በፖለቲካዊ አመለካከታችሁና አቋማችሁ የቱንም ያህል ብትቃረኑ ህዝባዊነት፣ ህጋዊነትና የሰላማዊነትን ተላብሳችሁ የሚጠበቅባችሁን ታሪካዊ ድርሻ እንድትወጡ አደራችንን ለማስተላለፍ እንወዳለንም ብለዋል ዶክተር አብርሃም በላይ።
ከክፉ ዛፍ መልካም ፍሬ አይጠበቅምና መልእክትና መልእክተኛው የተቃረኑበትን ሰሞንኛ የህወሓት መግለጫ ብሩህና አስተዋይ ለሆነው ህዝባችን ሰምና ወርቁን እንደሚገነዘበው የሚያምነው የብልጽግና ፓርቲ በየትኛውም ደረጃ ህዝባዊ ተሳትፎን በመተማመን ከፊቱ የተጋረጠበትን የኮሮና ቫይረስ ወረርሽኝ መከላከልን ቀዳሚ ትኩረቱ በማድረግ ህዝቡ ራሱንና ወገኑን እንዲጠብቅ በአጽንኦት ይገልጻልም ሲሉ ዶክተር አብርሃም መልእክታቸውን አስተላልፈዋል።